ችግሬ ላይ እየተራመደ፣ በሁኔታው ላይ እየተራመደ።
ነፃ መውጣት ይሆን። የጨለማ ኃይል ከእነዚህ ሰዎች ላይ ይሰበር። ቀጥታ ወደ ጸሎት ክፍል ምሯቸው። አገልጋዮች ይዛችሁ ድንኳን ውስጥ ይጸለይላቸው። ለጉባኤ ጸሎት እንዲቀጥል ለታመሙት አሁን እንዲጸልይ 5 ደቂቃ ስጡኝ። ለሁሉም ይጸለይላቸው ወስዳችሁ በጣም ብዙ ነፃ መውጣት ያስፈልጋቸው። እነዚህ በሙሉ ነፃ መውጣት አለባቸው። አዎ፣ ወደ ጸሎት ክፍል ይሄዱና ይጸለይላቸው ነፃ እንዲወጡ። በሽተኞች ለ2 ደቂቃ ከኔ ጋር ትሆናላችሁ። እንጸልይ ለታመሙት ከአጋንንት እስራት already ለእነዚህ መፈታት ሆኗልና የታመሙ ሰዎች ባሉበት ይሁኑ፣ ወደዚህ ሳይመጡ ባሉበት ይሁኑና ልጸልይ ነኝ። አዎ፣ ባላችሁበት ሁኑ፣ በቦታችሁ ሁኑ። ወደዚህ ለመምጣት ስለማይመቻችሁ ከተቻለ ደግሞ እኔ ድንኳን ውስጥ ወዳሉት ካሉ በመምጣትም ጸልያለሁ። ግን ባላችሁበት ሆናችሁ ከኔ ጋር አብረን ከጸለየን መራመድ የማትችሉ ሰዎች፣ መስማት የማትችሉ ሰዎች፣ መቆም የማትችሉ ሰዎች በሙሉ ባላችሁበት የጌታ የኢየሱስን ስም በማመን ቁሙ። አብረን እንጸልያለን።
ሃሌሉያ ላናማሴሬቤሊያ። ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ።
እዚህ ሜዳ የቆማችሁ ወደኋላ ጠጋ በሉ። ይሄ አካባቢ ክፍት ቢሆን አሁንም ነፃ የሚወጡ ሰዎች አሉና አብረን እንጸልያለን። ጌታ ይባርካችሁ። እዚህ ፊት ለፊት ላይ ያላችሁ ሁሉ ተመለሱ ወደ ቦታችሁ። ከአስተናጋጆችም ጭምር ወደኋላ ወጣ በሉ።
ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣
ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ። እሻውን ውስጠቴ በፍቅር ሚያንኳኳ
ሃሌሉያ።
ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ፣ እጅህ የኔ እጅህ፣ እጅህ የኔ ወዳጅ እጅህ ይፈውስ በል እስኪ።
ይፈውስ
ይዳሰኝ እጅህ።
ከኔ ጋር ኢየሱስ ክርስቶስ ይፈውሳል በሉ እስኪ። ለመፈወስ ዋጋ አትክፈሉ። በሽተኞችን ይዛችሁ የመጣችሁ ሰዎች፣ ራሳችሁ የምትታመሙ ሰዎች ብትሆኑም ባላችሁበት ቁሙ። ፈውስ በእምነት ነው። ፈውስ ወደፊት በመምጣትም አይደለም፣ ወደኋላ በመውጣትም አይደለም፣ ቦታ በመቀየርም ነው። ፈውስ በእምነት ነው። የትም ሆነ መፈወስ ትችላለህ። የትም ሆነ ነፃ መውጣት ትችላለህ። በደንብ ስሙኝ። አንዳንድ ለማይሰሙ ሰዎች እባካችሁ ንገሩት። ለማይሰሙ ሰዎች ተናገሩት፣ በቋንቋቸው ተርጉሙት። በጣም በሚያስደንቅ ሁኔታ ነፃ እንዲወጡ ማወጅ ፈልጋለሁ። እግር ለማይራመዱ፣ ጆሮ ለማይሰሙ፣ በተለያየ ችግር ውስጥ ላሉት ተናገሩት። በጣም የሚያስደንቅ የእግዚአብሔር እጅ ይሆናል በእነሱ ላይ። አሜን ነው ወይ? አንዳንዶች አማርኛ ላይሰሙ ይችላሉ፣ ቋንቋ ላይሰሙ ይችላሉ። ቋንቋ ለማይሰሙ ተርጉሙት፣ እርዱት። እኔ እዚሁ ቆሜ እናገራለሁ። አንዳንድ ያልተጠበቀ ፈውስ አንዳንድ ሰዎች ላይ ይሆናል።
እውነት ላለው ይሆናል። የማውጀውን ቃል የሚሰሙት አሜን ብላችሁ ተቀበሉ። ለማይሰሙ የማይችሉ ሰዎች የሚራመዱበት ሰዓት ነው። የማይንቀሳቀሱ ሰዎች የሚንቀሳቀሱበት ሰዓት ነው። የማይሰሙ ሰዎች የሚሰሙበት ሰዓት ነው። አሁን እየተናገርኩ አንዳንድ ሰዎች ይህንን ፈውስ connect ያደርጋሉ። በድጋፍ በሰው ድጋፍ የመጡ፣ በሰው እርዳታ የመጡ ሰዎች ራሳቸውን ችሎ መራመድ ሲጀምሩ አያለሁ። ዛባራ ሶኮቶሪያማንዶ ዤሌቤሪያና ማሱፕሮዲያ። እሺ፣ እጃችሁን አንስታችሁ ተቀበሉ የማውጀውን አዋጅ። ኢየሱስ ክርስቶስ ስም ይፈውሳል። ኢየሱስ ክርስቶስ ስም ይፈውሳል። ኢየሱስ ክርስቶስ ስም ያድናል። ኢየሱስ ክርስቶስ ስም ያጽናናል። ኢየሱስ ክርስቶስ ስም ኃይለኛ ነው። በስም ውስጥ የሚፈውስ ዘይት አለ። በስም ውስጥ የሚያጽናና ክብር አለ። ቬዶቦ ሳካባሪያና ማንዶ ሼብራዲያቦ ሳካባት። አንሱ እጆቻችሁ። ሻዳቦሳ ኢፕራታማሲላ። አሁን በኢየሱስ ክርስቶስም የሚታመሙ ሰዎች ነፃ ይውጡ። በደንብ አስተውሉ። እብጠት ያለባችሁ፣ እባጭ ያለባችሁ፣ ሰውነታችሁ ላይ የሚታይ ምልክት ያለባችሁ፣ መራመድ የማትችሉ ሰዎች በማስተዋል ተቀበሉ። አሁን የሚያገኛችሁ ክብር አለ። በኢየሱስ ክርስቶስም በላያችሁ ላይ ፈውስ ይሆን። አሜን እያላችሁ ፈውስ ይሆን። አሜን እያላችሁ ነፃ መውጣት ይሁን። እብጠት ይቅለጥ። ካንሰር፣ ስኳር ይመታ። መንቀሳቀስ የማይችሉ ሰዎች መንቀሳቀስ እንዲችሉ አውጃል። የማይንቀሳቀሱ ሰዎች እንዲንቀሳቀሱ አውጃል። በሰው እርዳታ የመጡ ሰዎች ራሳቸውን ችሎ እንዲንቀሳቀሱ ጸልያል። የበሽታ ኃይል ይሰበር። ማንኛውም በሽታ ይሰበር። ሼላሞስ አባባ ሻጊያን። የማይሰማ ጆሮ ይከፈት። የማይራመድ እግር ይፈታ። የማይዝ እጅ በኢየሱስም መያዝ ይጀምር። የማይቀመጥ ወገብ በኢየሱስም መቀመጥና መነሳት ይጀምር። ዜላማ አቫሮስ ቬዴሜ ሻላባሮባስ ካፓራናማንታ አይመለስም። አሜን። ወደኋላ አይመለስም። ኢየሱስ ጌታ ነው። አሜን ነው ወይ? አሜን ነው ወይ? አሁን የሚጸልየው ሁሉም ሰው፣ አንድ ሰው አይደለም፣ ሁሉም ሰው ወደ ሌላ ምዕራፍ እንዲሻገር ነው። የእግዚአብሔር መንፈስ guide እያደረገኝ እየመራኝ ስለሆነ ነው። መጀመሪያ የጸለይኩት ለመፈታት ነው። ሁለተኛው ለፈውስ ነው። ፈውስን በሰውነታቸው ላይ የተቀበሉ ሰዎች አሉ። አሁን የምጸልየው ወደ ሌላ ምዕራፍ ትሻገራለህ። መጽሐፍ ቅዱስ ስናገር እንደዚህ ይላል፣ እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ ይላል። እግዚአብሔር እንደዚህ ነው የሚለኝ። በጣም ብዙ ሰዎች ስማቸው ይቀየራል። በአዲስ ስም ይጠራሉ፣ በክብር ይጠራሉ። አሁንም ንገረው አጠገብ ላለው ሰው፣ እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ በለው።
አሜን አሜን።
ድገምልኝ እባክህ። እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ። በአሮጌ ስም አይደለም። እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ። አሜን ነው። አሜን ነው ወይ? ማን በሚጠራበት? እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ።
አሜን። በኢየሱስ ስም አሜን። አንተ ስም ይሁን።
መጨረሻ ላይ መጸለይ የሚፈልገው አንድ ጸሎት አለ። አንድ ሰው ለአንድ ቤተሰብ መፍትሄ እንዲሆን።
አሜን።
አንተ እዚህ መጥተሃል። ምናልባት ከአራት ወይም ከአምስት ወይም ከስድስት ቤተሰብ ውስጥ አንድ የተገኘ ሰው ካለ እዚህ ሜዳ ላልተገኙት solution ትሆናለህ። ይሄ እውነት ነው።
አሜን።
ይሄ እውነት ነው። እዚህ ላልተገኙ ሰዎች መፍትሄ ትሆናል።
በያዛችሁት ፎቶ ላይ እንጸልያለን፣ ጨርቅ ላይ እንጸልያለን፣ ውሃ ላይ እንጸልያለን፣ ዘይት ላይ እንጸልያለን። የሆነ ሰውን ጉዳይ ይዞ የመጣ ሰው ካለ የዛን ሰው ጉዳይ አስከፍተህ ትሄዳለህ። ሆኖ ታያለህ። አጠገብ ያለውን ሰው ወክለህ የመጣው ሰው ጉዳይ ይሆናል በለው። የእናትህ ጉዳይ ነው የሚያስጨንቀኝ፣ የአባትህ ጉዳይ ነው፣ የወንድምህ ጉዳይ ነው፣ የእህትህ ጉዳይ ነው የምትሉ ሰዎች የእናንተ ጸሎት ገና ስትነሱ ተሰማ። የእናንተ ጸሎት ገና ስትነሱ ተሰማ። እስኪ ከኔ ጋር ትንሽ አንድ እርምጃ ወደኋላ ጠጋ በሉ። በጣም በጣም ሰዎች እየተቸገሩ ስለሆነ እንደዚህ እያያችሁ ወደኋላ ተራመዱ። እስኪ ወደኋላ ቦታ እንዲወጣ አሁን እናመልካለን። እኔ እጸልይና እናመልካለን። ነፃ መውጣት ይሆን። የጨለማ ኃይል ከነዚህ ሰዎች ላይ ይሰበር። ቀጥታ ወደ ጸሎት ክፍል ምሯቸው። አገልጋዮች ይዛችሁ ድንኳን ውስጥ ይጸለይላቸው። ለጉባኤ ጸሎት እንዲቀጥል ለታመሙት አሁን እንዲጸልይ 5 ደቂቃ ስጡኝ። ለሁሉም ይጸለይላቸው ወስዳችሁ በጣም ብዙ ነፃ መውጣት ያስፈልጋቸው። እነዚህ በሙሉ ነፃ መውጣት አለባቸው። አዎ፣ ወደ ጸሎት ክፍል ይሄዱና ይጸለይላቸው ነፃ እንዲወጡ። በሽተኞች ለ2 ደቂቃ ከኔ ጋር ትሆናላችሁ። እንጸልይ ለታመሙት ከአጋንንት እስራት already ለእነዚህ መፈታት ሆኗልና የታመሙ ሰዎች ባሉበት ይሁኑ፣ ወደዚህ ሳይመጡ ባሉበት ይሁኑና ልጸልይ ነኝ። አዎ፣ ባላችሁበት ሁኑ፣ በቦታችሁ ሁኑ። ወደዚህ ለመምጣት ስለማይመቻችሁ ከተቻለ ደግሞ እኔ ድንኳን ውስጥ ወዳሉት ካሉ በመምጣትም ጸልያለሁ። ግን ባላችሁበት ሆናችሁ ከኔ ጋር አብረን ከጸለየን መራመድ የማትችሉ ሰዎች፣ መስማት የማትችሉ ሰዎች፣ መቆም የማትችሉ ሰዎች በሙሉ ባላችሁበት የጌታ የኢየሱስን ስም በማመን ቁሙ። አብረን እንጸልያለን።
ሃሌሉያ ላናማሴሬቤዲያ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ።
እዚህ ሜዳ የቆማችሁ ወደኋላ ጠጋ በሉ። ይሄ አካባቢ ክፍት ቢሆን አሁንም ነፃ የሚወጡ ሰዎች አሉና አብረን እንጸልያለን። ጌታ ይባርካችሁ። እዚህ ፊት ለፊት ላይ ያላችሁ ሁሉ ተመለሱ ወደ ቦታችሁ። ከአስተናጋጆችም ጭምር ወደኋላ ወጣ በሉ።
ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ፣
ይፈውስ ይዳሰኝ እጅ፣ ይፈውስ ይዳሰኝ እጅ። እሻውን ውስጠቴ በፍቅር ሚያንኳኳ
ሃሌሉያ።
ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ ይፈውስ በሉ እስኪ። ይፈውስ ይዳሰኝ እጅህ።
ከኔ ጋር ኢየሱስ ክርስቶስ ይፈውሳል በሉ እስኪ። ለመፈወስ ዋጋ አትክፈሉ። በሽተኞችን ይዛችሁ የመጣችሁ ሰዎች፣ ራሳችሁ የምትታመሙ ሰዎች ብትሆኑም ባላችሁበት ቁሙ። ፈውስ በእምነት ነው። ፈውስ ወደፊት በመምጣትም አይደለም፣ ወደኋላ በመውጣትም አይደለም፣ ቦታ በመቀየርም ነው። ፈውስ በእምነት ነው። የትም ሆነ መፈወስ ትችላለህ። የትም ሆነ ነፃ መውጣት ትችላለህ።
በደንብ ስሙኝ። አንዳንድ ለማይሰሙ ሰዎች እባካችሁ ንገሩት። ለማይሰሙ ሰዎች ተናገሩት፣ በቋንቋቸው ተርጉሙት። በጣም በሚያስደንቅ ሁኔታ ነፃ እንዲወጡ ማወጅ ፈልጋለሁ። እግር ለማይራመዱ፣ ጆሮ ለማይሰሙ፣ በተለያየ ችግር ውስጥ ላሉት ተናገሩት። በጣም የሚያስደንቅ የእግዚአብሔር እጅ ይሆናል በእነሱ ላይ። አሜን ነው ወይ? አንዳንዶች አማርኛ ላይሰሙ ይችላሉ፣ ቋንቋ ላይሰሙ ይችላሉ። ቋንቋ ለማይሰሙ ተርጉሙት፣ እርዱት። እኔ እዚሁ ቆሜ እናገራለሁ። አንዳንድ ያልተጠበቀ ፈውስ አንዳንድ ሰዎች ላይ ይሆናል። እውነት ላለው ይሆናል። የማውጀውን ቃል የሚሰሙት አሜን ብላችሁ ተቀበሉ። ለማይሰሙ የማይችሉ ሰዎች የሚራመዱበት ሰዓት ነው። የማይንቀሳቀሱ ሰዎች የሚንቀሳቀሱበት ሰዓት ነው። የማይሰሙ ሰዎች የሚሰሙበት ሰዓት ነው። አሁን እየተናገርኩ አንዳንድ ሰዎች ይህንን ፈውስ connect ያደርጋሉ። በድጋፍ፣ በሰው ድጋፍ የመጡ፣ በሰው እርዳታ የመጡ ሰዎች ራሳቸውን ችሎ መራመድ ሲጀምሩ አያለሁ። ዛባራ ሶኮቶሪያማንዶ ዤሌቤሪያና ማሱፕሮዲያ። እሺ፣ እጃችሁን አንስታችሁ ተቀበሉ የማውጀውን አዋጅ። ኢየሱስ ክርስቶስ ስም ይፈውሳል። ኢየሱስ ክርስቶስ ስም ይፈውሳል። ኢየሱስ ክርስቶስ ስም ያድናል። ኢየሱስ ክርስቶስ ስም ያጽናናል። ኢየሱስ ክርስቶስ ስም ኃይለኛ ነው። በስም ውስጥ የሚፈውስ ዘይት አለ። በስም ውስጥ የሚያጽናና ክብር አለ። ቬዶቦ ሳካባሪያና ማንዶ ሼብራዲያቦ ሳካባት። አንሱ እጆቻችሁ። ሻዳቦሳ ኢብራንታማሲላ። አሁን በኢየሱስ ክርስቶስ ስም የሚታመሙ ሰዎች ነፃ ይውጡ። በደንብ አስተውሉ። እብጠት ያለባችሁ፣ እባጭ ያለባችሁ፣ ሰውነታችሁ ላይ የሚታይ ምልክት ያለባችሁ፣ መራመድ የማትችሉ ሰዎች በማስተዋል ተቀበሉ። አሁን የሚያገኛችሁ ክብር አለ። በኢየሱስ ክርስቶስ ስም በላያችሁ ላይ ፈውስ ይሆን። አሜን እያላችሁ ፈውስ ይሆን። አሜን እያላችሁ ነፃ መውጣት ይሁን። እብጠት ይቅለጥ። ካንሰር፣ ስኳር ይመታ። መንቀሳቀስ የማይችሉ ሰዎች መንቀሳቀስ እንዲችሉ አውጃል። የማይንቀሳቀሱ ሰዎች እንዲንቀሳቀሱ አውጃል። በሰው እርዳታ የመጡ ሰዎች ራሳቸውን ችሎ እንዲንቀሳቀሱ ጸልያል። የበሽታ ኃይል ይሰበር። ማንኛውም በሽታ ይሰበር። ሼላሞስ አባባ ሻጊያን። የማይሰማ ጆሮ ይከፈት። የማይራመድ እግር ይፈታ። የማይዝ እጅ በኢየሱስም መያዝ ይጀምር። የማይቀመጥ ወገብ በኢየሱስም መቀመጥና መነሳት ይጀምር። ዜላማ አቫሮስ ቬዴሜ ሻላባረባስ ካፓራናማንታ አይመለስም። አሜን። ወደ ኋላ አይመለስም። ኢየሱስ ጌታ ነው። አሜን ነው ወይ? አሜን ነው ወይ? አሁን የሚጸልየው ሁሉም ሰው፣ አንድ ሰው አይደለም፣ ሁሉም ሰው ወደ ሌላ ምዕራፍ እንዲሻገር ነው። የእግዚአብሔር መንፈስ guide እያደረገኝ እየመራኝ ስለሆነ ነው። መጀመሪያ የጸለይኩት ለመፈታት ነው። ሁለተኛው ለፈውስ ነው። ፈውስን በሰውነታቸው ላይ የተቀበሉ ሰዎች አሉ። አሁን የምጸልየው ወደ ሌላ ምዕራፍ ትሻገራለህ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ ይላል። እግዚአብሔር እንደዚህ ነው የሚለኝ። በጣም ብዙ ሰዎች ስማቸው ይቀየራል።
አሜን።
በአዲስ ስም ይጠራሉ። በክብር ይጠራሉ። አሁንም ንገረው አጠገብ ላለው ሰው፣ እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ በለው።
እግዚአብሔር በሚጠራው አዲስ ስም ትጠራለህ። አሜን አሜን። በኢየሱስ ስም አሜን።
ድገምልኝ እባክህ። እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ።
እግዚአብሔር በሚጠራው አዲስ ስም ትጠራለህ።
በአሮጌ ስም አይደለም። እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ። አሜን ነው። አሜን ነው ወይ? ማን በሚጠራበት?
እግዚአብሔር በሚጠራበት።
እግዚአብሔር በሚጠራበት በአዲሱ ስም ትጠራለህ።
አሜን። በኢየሱስ ስም አሜን። በአንተ ስም ይሁን።
መጨረሻ ላይ መጸለይ የሚፈልገው አንድ ጸሎት አለ። አንድ ሰው ለአንድ ቤተሰብ መፍትሄ እንዲሆን።
አሜን።
አንተ እዚህ መጥተሃል። ምናልባት ከአራት ወይም ከአምስት ወይም ከስድስት ቤተሰብ ውስጥ አንድ የተገኘ ሰው ካለ እዚህ ሜዳ ላልተገኙት solution ትሆናለህ። ይሄ እውነት ነው።
አሜን።
ይሄ እውነት ነው። እዚህ ላልተገኙ ሰዎች መፍትሄ ትሆናል። በያዛችሁት ፎቶ ላይ እንጸልያለን፣ ጨርቅ ላይ እንጸልያለን፣ ውሃ ላይ እንጸልያለን፣ ዘይት ላይ እንጸልያለን። የሆነ ሰውን ጉዳይ ይዞ የመጣ ሰው ካለ የዛን ሰው ጉዳይ አስከፍተህ ትሄዳለህ። ሆኖ ታያለህ። አጠገብ ያለውን ሰው ወክለህ የመጣው ሰው ጉዳይ ይሆናል በለው። የእናቴ ጉዳይ ነው የሚያስጨንቀኝ፣ የአባቴ ጉዳይ ነው፣ የወንድሜ ጉዳይ ነው፣ የእህቴ ጉዳይ ነው የምትሉ ሰዎች የእናንተ ጸሎት ገና ስትነሱ ተሰማ። የእናንተ ጸሎት ገና ስትነሱ ተሰማ። እስኪ ከኔ ጋር ትንሽ አንድ እርምጃ ወደኋላ ጠጋ በሉ። በጣም በጣም ሰዎች እየተቸገሩ ስለሆነ እንደዚህ እያያችሁ ወደኋላ ተራመዱ። እስኪ ወደኋላ ቦታ እንዲወጣ አሁን እናመልካለን። እኔ እጸልይና እናመልካለን።